በየዘመኑ የግብፅ ከሊፋትና ሱልጣናት በግብፅ የሚገኙ ክርስቲያናትን ሲያዋክቡ፣ ሲያስሩ፣ ሲያንገላቱ፣ ሲገድሉና የአምልኮ መብታቸውን ሲገፉ በዚህ ምክንያት የተናደዱና እነርሱን ለመበቀል አባይን እንደሚገድቡ ያስፈራሩ የኢትዮጵያ ነገስታት አያሌ ናቸው። ውድ የአክሱም ቲዩብ ቤተሰቦች እንደምን ቆያችሁ እያልን በዛሬው መርሃ ግብር የአባይን ወንዝ ወደ ግብፅ እንዳይፈስ አድርገው በሚገርም ጥበብ በመገደብ በአረቦች የስቃይ አገዛዝ ስር የነበሩትን ክርስቲያኖችን የታደጉ የኢትዮጵያ ነገስታትን ታሪክ በጥቂቱ የምንመለከት ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ሁኑ። ማስፈራሪያቸውን በተግባር ግን ያዋሉት ቢያንስ ሶስት ናቸው። እነርሱም አጼ ይምርሃነ ክርስቶስ፣ አጼ ላሊበላና አጼ ዳዊት ናቸው። ሌሎችም አባይን ለመገደብ ሞክረዋል። አጼ ይምርሃነ ክርስቶስ በግብጾች ከመናደዱ የተነሳ አባይን ሊገድብ የኢትዮጵያ ክፍለ ሀገር ወደ ነበረችው ኑቢያ ማለትም የዛሬዋ ሱዳን ወረደ። በኢትዮጵያ ንጉሠ ነገሥት ተሹሞ ንጉሥ ከነበረው ሚካኤል ተገናኝቶ ሚስጥራዊ በሆነው ድንጋይ በደሎል ሉል እና እብነ አድማስ በተባለው ድንጋይን በሚያቀልጥ ድንጋይ አባይን መገደብ ጀመሩ። ወዲያውኑ ወደ ግብጽ የሚወርደው ውሃ መቀነስ ጀመረ። በዚህ የተደናገጡት የግብጽ ሱልጣኖችና ከሊፎች ወዚር አፍደል በተባለው ሱልጣን አማካኝነት የግብፅን ሊቀ ጳጳሳት አባ ሚካኤልን በአማላጅነት ወደ አጼ ይምርሃነ ክርስቶስ ዘንድ ልከው ሊገደብ የተጀመረውን ውሃ ያስለቅቁልን አላቸው። ከሊቀ ጳጳሱም ጋር በርካታ አማላጅ መነኮሳት ተልከው ነበረ። አባ ሚካኤል አጼው እግር ላይ ወድቀው የገደበው እንዲያፈርስና በወረታው ደግሞ አባ ጊዮርጊስ መነኩሴ ለኢትዮጵያ ጳጳስ እንዲሆን አባ ቤክቶር የተባለውንም ደግሞ ለኑቢያ እንደሚሰጡ ገለጹ። በኢትዮጵያና በግብጽ መሃል ያለው ወዳጅነት ከበፊቱ እጅግ የተሻለ እንደሚሆን አብራርተውም በግብጽ አቋርጠው ወደ ኢየሩሳሌም የሚጓዙ ኢትዮጵያውያን እንደልባቸው ያለምንም ችግር እንደሚመላለሱ ቃል ገቡላቸው። በግብጽ የሚገኙ ክርስቲያኖችም በሰላም ይኖሩ ዘንድ የከሊፋዎቹና ሱልጣኖቹ ጥበቃ እንደማይለያቸው ለንጉሠ ነገሥቱ ይምርሃነ ክርስቶስ አረጋግጡለት። እሱም በዚህ ሁሉ ስለተደሰተ ውሃውን የገደበበትን ግድብ አፍርሶ ጳጳሱን አባ ጊዮርጊስን ይዞ ወደ ኢትዮጵያ አመራ። ይህ አባ ጊዮርጊስ የተባለ ጳጳስ ግን ሌባ ስለነበረ በኢትዮጵያ ላይ ከተሾመ በኋላ በግምጃ ቤት የተቀመጡትን የከበሩ ድንጋዮችና የሀገሪቱን ወርቅ ሲሰርቅ አጼው ስለደረሰበት ወደ ግብጽ አባረረው። ከግብጽ ገዢዎች አንደኛው ወዚር አብደላም በእጁ ላይ ያገኘውን ሀብት ቀምቶ አሰረው። ይህ ሰውም ከእስር ሲፈታ የሚልሰው የሚቀምሰው ስላጣ ሙስሊሞች እንዲያስጠጉት ብሎ ሰለመ። በወቅቱ የግብጽ ጳጳሶች መሰሪነት እጅ እጅ ያስባለው አጼ ይምርሃነ ክርስቶስም የኢትዮጵያን መነኮሳትና ካህናት ሰብስቦ በእናንተ ውስጥ ታላላቅ ቅዱሳን ስላላችሁና ከግብጾች ስለምትሻሉ ከመሃላችሁ ለኢትዮጵያ ጳጳሳት እንምረጥ አላቸው። እነርሱ ግን ጳጳስ ከግብጽ ካልመጣልን አሻፈረን አሉ። ስለዚህም ምክንያት ተናዶባቸው ንቋቸውም ተዋቸው። ንጉሥ ላሊበላ በነገሰበት ዘመን የሱኒ የእስልምና ተከታይ የግብጽ ገዢ ሳላዲን ስራውን እንደጀመረ በግብጽ የነበሩት ክርስቲያኖች ሁሉ ከስራ አባረረ። የሐዘንና ውርደት ምልክት የሆነውን ጥቁር ልብስ እንዲለብሱም አዘዘ። ነጣ ያለ የቀለመ ባለ ጥለት ጌጥ ያለውም ሁሉ እንዳይለብሱ ከለከለ። ፈረስም እንኳ እንዳይጋልቡ አገደ። ስራም ከሰሩ ከሚያፈሩት ላይ አብዛኛው ለሳላዲን እንዲገብሩ አስገደደ። የንጉሱ ቅዱስ ላሊበላ ወዳጅ የነበሩትን የግብፁን ሊቀ ጳጳሳት አባ ማርቆስ ሳልሳዊን አስደበደባቸው፣ እንዲሁም አሰራቸው። ይባስ ብሎ አንዳንድ ክርስቲያኖችን ገደለ። ከግብፅም አልፎ ተርፎ የግብፁ ገዢ ሳላዲን መለካውያን ተብሎ የሚጠሩ ወታደሮቹን ወደ ኢትዮጵያ ግዛት ወደ ኑቢያ ልኮ ገዳማቱን እና አብያተ ክርስቲያናቱን አቃጠሉ። ደግሞም አዛውንቱን፣ ሴቱን፣ ሕፃናቱን ሳይቀር ገደሏቸው። ቅዱስ ላሊበላ ይህ መርዶ ቢደርሰውምና ቢያዝንም ሊደርስላቸው አልቻለም። ሆኖም የቤተ ክርስቲያናቱን ግንባታ ከጨረሰ በኋላ ግብጾችን ለመበቀል አባይ እንደሚገድብ ቃል ገባ። የግብጽ ገዢዎች ግፍ በግብጽና በኑቢያ ክርስቲያኖች ላይ ከቀን ወደ ቀን እየባሰ ሲሄድ አፄ ላሊበላ የኢትዮጵያ መነኮሳትና ካህናት ሰብስቦ የራሳችንን ሊቃነ ጳጳሳት እንምረጥ፣ የግብጽ ይቅርብን አላቸው። በራሳቸው ሊቃውንት የማይተማመኑትና ለግብጽ ጳጳሳት የመንፈስ ባሪያ የሆኑት መነኮሳትና ካህናት ግን የግብፁን ጳጳስ ብቻ ነው የምንቀበለው ብለው መለሱ። እርሱም በዚህ ጉዳይ ተስፋ ቆርጦ ተዋቸው። አረቦቹ የግብጽ ገዢዎች በግብጽና ኑቢያ ክርስቲያኖች ላይ የሚያደርሱት ስቃይ ከዕለት ወደ ዕለት እየባሰ መሄዱን የሰማው ንጉሱ ቅዱስ ላሊበላ የቤተ ክርስቲያን ግንባታውን እንደጨረሰ ፊቱን ወደ ኑቢያና ግብጽ አዞረ። ስለዚህም የኑቢያው ክርስቲያን ንጉስ ለአብርሃም ወደ እርሱ እንደሚመጣ አሳወቀው።
በኢትዮጵያ ሀገራት ስር ወዳሉት ጠበብቶች ልኮ በኑቢያ እንዲገናኙ ቀጠራቸው። በቀጠሮ ቀን ኑቢያ ላይ ሁሉም ከተሰበሰቡ በኋላ ከኑቢያ ተነስተው ጥቁር አባይና ነጭ አባይ ከሚገናኙበት ቦታ ላይ ተገናኙ። ከኢየሩሳሌም ስደቱ በግብጾችም ታጅቦ ላሊበላ ሲመለስ በሱዳን ያረፈበትን ቦታ አማራት ብሎት ነበር። እንደገና ወደ አማራት ተመልሶ ሰራዊቱን እዛ አሰፈረ። ጠቢባኑ ግን የሁለት ወንዞች መገናኛ እብን ኮሬና እብን አድማስ በሚባሉ ድንጋይን በሚያቀልጡ ድንጋይ ተጠቅመው ወደ ግብጽ የሚወርደውን ውሃ ወደዛ እንዳይፈስ ይልቁንም ወደ ሶዶንያ በረሃ እንዲፈስ ቆረጡት። በዚህም ምክንያት ስፍራውን ቆረጣ ወይንም ካርቱም አለው በማለት ታሪክ ይናገራል። በአማርኛ ከረተመ ቆረጠ ከሚለው ቃል የተነሳ ካርቱም ካለው ነው። ይህ ስፍራ ዛሬም ካርቱም ተብሎ ሲጠራ የሱዳን ዋና ከተማ ነው። የአባይ ወንዝ በመቆረጡ ጉድ የፈላባቸው የግብጽ ገዢዎች በአስቸኳይ ከላሊበላ ጋር ለመታረቅና ግድቡን ለማስፈረስ ወሰኑ። ስለዚህም በእስክንድሪያ በረሃ ገዳም ውስጥ ታስረው የነበሩትን መነኮሳትና የላሊበላን ወዳጅ ሊቃነ ጳጳሳት ሳልሳዊ ዮሐንስን ከታሰሩበት ፈትተው ከካይሮ ሱልጣን ጋር አማላጅ እንዲሆኗቸው ወደ ላሊበላ ላኳቸው። የግብጾች ባለስልጣናት የታሰሩትን ክርስቲያኖች ሁሉ እንዲፈቱና በግብጽና በኢትዮጵያ መካከል ወዳጅነትና መግባባት እንዲቀጥል የሱልጣኖቹ ፍላጎት መሆኑን አበሰሩት። ከዚህ ሁሉ በላይ አዲስ ሊቃነ ጳጳሳት ለኢትዮጵያ እንደሚላክላት ቃል ገቡለት። እሱ የገደበውን አሁን ውሃው ወደ ሶዶንያ በረሃ በዘመናዊ ማለትም በአሁኑ አጠራር ሰሐራ በረሃ ተብሎ ወደሚጠራው በረሃ እንዲፈስ ያደረገውን ግድብ ካፈረሰ የግብፅና የኢትዮጵያ ግንኙነት እንደሚጠነክርና በሁለቱ ሀገሮች መሃል ፍቅርና ሰላም እንደሚሰፍን እንደገና አረጋገጡለት። እሱም በነገሩ ተደስቶ የገነባውን የአባይ ግንብ አፈረሰው። መልእክተኞቹም በሰላም ወደ ሀገራቸው ተመለሱ። ከቅዱስ ላሊበላ ቀጥሎ ወደ ሱዳን ወርዶ አባይን የገደበ ኢትዮጵያዊ መሪ የይኩኖ አምላክ ዝርያና የሰለሞን ስርወ መንግስት አባል የነበረው አጼ ዳዊት ነው። አጼ ዳዊት በ1366 ዓመተ ምህረት አጼ ዳዊት ተብሎ በግብፃዊው ሳልሳዊ አቡነ ሰላማ ተቀብቶ ነገሰ። በዚሁ በአቡነ ሰላማ አማካኝነት አጼ ዳዊት ከግብጾች ጋር አንድ ውል ተዋዋለ። የውሉም ፍሬ ሐሳብ በኢትዮጵያ የሚኖሩ እስላሞችን ኢትዮጵያ እንዳታጉላላ፣ ግብጾቹም በግብጽ የሚኖሩ ክርስቲያኖችን እንዳታስር፣ ክርስቲያናቱ ለመልበስ የፈለጉትን ልብስ አይነት እና ቀለም ግብጽ እንዳትወስን፣ ክርስቲያኑ የፈለገውን አይነት ቀለም ልብስ እንዲለብስ፣ ወደ ኢየሩሳሌም የሚጓዙ ኢትዮጵያውያን እንግልትና እስራት እንዳይደርስባቸው ሲሆን፣ ኢትዮጵያ በበኩሏ አባይ እንዳትገድብና ግብጽ በየጊዜው ለምትልክላት ጳጳሳት ክፍያ ይሆን ዘንድ በየጊዜው ወደ ግብጽ የምትልከውን ገጸ በረከት እንዳታቋርጥ የሚል ነበር። በዚህ ውል መሰረት በሁለቱ ሀገራት መሃል ለጥቂት ጊዜ ትብብር ተደርጎ መግባባትና ሰላም ከሰፈነ በኋላ ነገር ተበላሸ። ግብጾች ውላቸውን አፍርሰው ክርስቲያኖችን ማጉላላት፣ ማሰር፣ ወደ ኢየሩሳሌም የሚጓዙትን ምዕመናንም ማደናቀፍ ጀመሩ። ከዚህ በተጨማሪ በቁስጥንጥንያ፣ በኢየሩሳሌም፣ በሶሪያ በነበሩ ክርስቲያኖች ስቃይ አጸኑባቸው። በዚያን ጊዜ በኢየሩሳሌም የነበሩ ክርስቲያኖች ለአጼ ዳዊት ስለ ጉዳዩ ጻፉለት፣ እንዲህም አሉት፦ የሃይማኖታችን ጠላቶች ብዙ ግፍ ሰርተውብናል። ከነጭራሹ የራሱ የኢየሱስ ክርስቶስ ስም እንዳይጠራ ከልክለውንም መስቀሉንም እንዳንሳለም አግደውናልና ልመናችንን ሰምተህ አድነን። ንጉሠ ነገሥት አጼ ዳዊት ይህን እንደሰማ ክተት ሰራዊት ምታ ነጋሪት ብሎ ከሸዋ ተነስቶ ወደ ሱዳን ወረደ። አባይንም ገድቦ ወደ ግብፅ እንዳይወርድ ገደበው። ይህን ካደረገ በኋላም በኢየሩሳሌም፣ በግብፅ እንዲሁም በሶሪያና ቆስጠንጢንያ ለሚገኙት ክርስቲያኖች ሲል ይህን እርምጃ እንደወሰደ አበሰራቸው። ይህ በእንዲህ እንዳለ የግብፅ ገዢዎች በአባይ መገደብ ምክንያት ስለተደናገጡ እናም በወንዙ ወደ እነርሱ አለመፍሰስ ስለታወኩ የተለመደ ተማጽኗቸውን ወደ ኢትዮጵያ ንጉሠ ነገሥት ላኩ። መልእክቱንም ወደሱ ያስተላለፉት ኢየሩሳሌም በሚገኙ የኢትዮጵያ መነኮሳትና ሌሎችም ክርስቲያናት ነበር። መልእክቱም የሚለው ከእንግዲህ ወዲህ ወደ አንተ አንደርስም፣ ስርዓታችሁን አናፈርስም፣ እናንተንም አንጣላም፣ ሃይማኖታችሁንም አናዋርድም። ከጥንት ጀምሮ አባታችሁ ከነበሩበት ሃይማኖት አንለያችሁም። እናንተም እባካችሁ ንጉሠ ነገሥታችሁ የገነባውን የአባይን ግድብ እንዲያፈርስልንና ወደኛ መገስገሱንም ትቶ ሰራዊቱን ይዞ ወደ ሀገሩ እንዲመለስልን ለምኑልን ነበር። ኢየሩሳሌም የሚኖሩ ኢትዮጵያውያንም በንጉሱ ድርጊት ፈነጠዙ። 10,000 ወቄት አምጥተውም ገጸ በረከትና ደብዳቤ ላኩለት፣ ምስጋናም አቀረቡለት። እንዲህም አሉት፦ ደብዳቤና ገጸ በረከት የላክንልህ በአንተ ብዙ ክብር ስላገኘን ነው። እግዚአብሔርም ከጠላቶቻችን እጅ አድኖናል። ይኸውም ለአብርሃም የማለው መሐላ አስቦ ነው። እንዳንፈራ ከጠላታችን ያድነን ዘንድ ባለ ዘመናችንም ሁሉ በምግባርና በሃይማኖት ጸንተን እናመልከው ዘንድ ነው። አንተም ንጉሠ ርቱዕ ሃይማኖት ትባላለህ። አሁን ከግብጾቹ መዋጋትህን ትተህ ያቋረጥከውን የአባይን ውሃ ወደ ግብጽ መልስላቸው ብለው ላኩለት። አፄ ዳዊትም የላኩለትን ወርቅ አይገባም፣ እኔ ክርስቲያናዊ ግዴታዬን የተወጣሁት በማለት መለሰላቸውና ይልቁንስ በኢየሩሳሌም ንግሥት እሌኒ ቆፍራ ያገኘችውን መስቀል ወደ ኢትዮጵያ አምጡልኝ፣ ግብጾቹም መስቀሉን እንዳያግዱትና እንዳያስቀሩት ንገሯቸው፣ እኔም የአባይን ውሃ እለቅላችኋለሁ አላቸው። እነሱና ግብጾቹም የንጉሱን ፍላጎት ፈጽመው መስቀሉን ወደ ኢትዮጵያ ላኩ። አጼ ዳዊትና የኢትዮጵያ ክርስቲያኖች እጅግ ፈንጥዘው መስቀሉን ተቀበሉት። መስቀሉ የተገኘበትና ወደ ኢትዮጵያ የገባበትን ጊዜ ለማስታወስ የመስቀል በዓልን ማክበር ጀመሩ። እስከ ዛሬም ድረስ በየዓመቱ ይከበራል። ከላይ የተጠቀሱት የኢትዮጵያ ነገስታት ሁሉ ግብጾች በክርስቲያኖች ላይ የሚያደርሱትን ግፍና ስቃይ ለማስታገስ የሞከሩትን አባይን ገድበው ውሃውን ወደ ግብጽ እንዳይፈስ በማድረግ ነበር። አንድ ንጉስ ግን ከነዚህ ነገስታት የተለየ ነገር አደረገ። አባይን መገደብ ብቻ በቂ መስሎ ስላልታየው እሱ ራሱ ወደ ግብጽ ዘምቶ የክርስቲያኖችና የኢትዮጵያ ጠላቶች የነበሩትን ቱርካዊና ግብፃዊ ሱልጣኖችን፣ ከሊፋዎችን ከምንጫቸው ደመስሳለሁ ብሎ ተነሳ። ይህም ቆራጥ ንጉስ የአጼ አምደ ጽዮን ልጅ የሆነው ስመ መንግስቱ ሰይፈ አርዕድ አሰኝቶ በ1328 ዓ.ም ነገሰ። አጼ ሰይፈ አርዕድም ሰራዊቱን ክተት ብሎ ጉርአ በሚባለው ቦታ ትዕይንተ ሰልፍ አሳይቶ ወደ ኑቢያ ሱዳን ዘመተ። እዛም ከኑባው ንጉስ ከስናር ጋር ተገናኝቶ ወደ ግብጽ ለመዝመት የጦር ስልት ነደፈ። ንጉስ ስናርም የራሱን የሱዳንን፣ የደንካን፣ የደንጉልና የተለያዩ ጎሳዎችን ከነአለቆቻቸው ሰራዊት ጋር አዘጋጀለት። አጼ ሰይፈ አርዕድ ወደ ግብጽ ከመውረዱ በፊት ለግብፁ ሱልጣን የማስፈራሪያ መልእክት ልኮ ነበር። የግብፁ ሱልጣን ግን መልስ ሳይሰጥ ወደ አማርና ከተማ አመራ። አጼውም መልስ ሲያጣ ወደ አስዋን ገስግሶ ነበር። የኢትዮጵያ የኑቢያና የግብጽ ሰራዊት አስዋን ላይ ውጊያውን ገጠሙና ከጠዋት እስከ ማታ ተጨፋጭፈው የግብጽ ሰራዊት ተሸንፎ ሸሸ። አጼ ሰይፈ አርዕድም ከአስዋን ወደ ካይሮ ዘምቶ የታሰሩትን ሁሉ ክርስቲያኖች ሊያስፈታ ሲዘጋጅ የግብጾቹ ከሊፋዎችና ሱልጣኖቹን ሼኮችም በአስቸኳይ ተሰብስበው ለአጼ ሰይፈ አርዕድ የታሰሩትን ጳጳሳትና ምዕመናን እንደሚፈቱና ወደፊትም ከኢትዮጵያ ንጉሠ ነገሥት ጋር የፍቅርና የሰላም ውል እንደሚያደርጉ ፍላጎታቸውን ገለጹለት። የታሰሩት ጳጳሳትም ተፈቱ። በእርቁም መሰረት የተፈቱትን ጳጳሳት አግኝተው እነርሱም በድል አድራጊነት ስሜት ሐሴት አደረጉ። አጼ ሰይፈ አርዕድም በጳጳሱ ተባረከ። ከዛም በኋላ ከሱልጣኖቹ ጋር ተዋውሎ በድል አድራጊነት ወደ ኢትዮጵያ ተመለሰ። ውድ የአክሱም ቲዩብ ቤተሰቦች፣ በዛሬው መርሃ ግብራችን የአባይን ግድብ በተለያየ ምክንያቶች የገደቡ የኢትዮጵያ ነገስታትን ተመልክተን ነበር። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ስለነበራችሁ እያመሰገንን በቀጣይ የአክሱም ቲዩብ ዝግጅት እስክንገናኝ ድረስ መልካሙን ሁሉ ተመኘን።